ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። የፓሪሱ ኦሎምፒክ እንዴት ይዟችኋል? ምንድን ነው የሚሰማው? ውጤቱ ለምን ራቀ? ምንድን ነው ያልተሰራው? ከዚሁ ጋር በተያያዘ የሚሰማውስ ምንድን ነው? ከውድድሩና ለተወዳዳሪዎች ብርታት ከመሆን ባለፈ የፓሪስ ሽቶ ለማምጣት ብሎ የሄደ ሰው ብዙ ነው እየተባለ ነው። በየ4 ዓመቱ ውዝግብ የማያጣው ኦሎምፒክ ከማን እንደሚመነጭ ታውቆ መፍትሄ የማይበጅለትስ ለምንድን ነው? ኦሎምፒክ እኮ የኢትዮጵያን ከፍታ ለዓለም አሳይቶ ተከብሮና አስከብሮ ታሪክ የሚሰራበት፣ አንድነትና አብሮነት ጎልቶ የሚታይበት፣ ከምንም በላይ አገር የምትቀድምበትና የምታሸንፍበት ማለት አይደለም እንዴ? ከአገር ግለሰብ እየቀደመ ከውጤቱ ማነስ ማን ምን ያመጣል በሚል ሁኔታ የሚሰጥ ጋዜጣዊ መግለጫም የራስን ጥቅም ከማስጠበቅ አያልፍምና ስለ ሀገር ማሰብ እኛ የሚል የቡድን ስሜት በመፍጠር እንዲተጉ ማድረግ ግድ ነው የሚለው ከመደበኛው የሞርስ መሰናዶ የቀደመ መልእክት ነው። ይህንን ባላደረጉና አገርን በማስቀደም ፈንታ ራሳቸውን ያስቀደሙ፣ በየንግድ መደብሩ በሸመታ ስራ ተጠምደው የነበሩ፣ የቡድኑ አንድነት እንዳይጠበቅ ሚና የነበራቸው፣ ክፍፍልና መለያየት መካከላቸው እንዲሰፍን የአመራር ክፍተት ሲያሳይ የነበረው፣ ያልተገባቸውን ሰዎች ትኬት ቆርጦ የወሰደ ሁሉም በየደረጃው ከኦሎምፒኩ በኋላ ተፈትሾ ተጠያቂነት ሊኖር ይገባል። ቢያንስ ኢትዮጵያውያን ከሚያግባቧቸው የጋራ ትርክቶቻቸው መካከል አንዱ የኦሎምፒክ ስፖርት ነውና ከውጤት ምንጭነቱ ከፍ ከሚለው ሰንደቅ ከአገር ክብር ባሻገር ትርጉሙ ብዙ ነው። አንድነታችን፣ አብሮነታችን፣ አንድ አይነትነታችን መገለጫ ነውና አውቆም ይሁን ሳያውቅ ይህን የተቃረነ ለምን ባይ ጠያቂ ሊኖረው ያስፈልጋል የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። ፊልድ ማርሻል ብርሃኑ ጁላ የራዲዮ መገጣጠሚያ ፋብሪካን መርቀው ከፈቱ። በመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን የኤሌክትሮኒክስ ኢንጂነሪንግ ኢንዱስትሪ የራዲዮ መገጣጠሚያ ፋብሪካ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ፣ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰና የተቋሙ ከፍተኛ ወታደራዊ አመራሮች በተገኙበት ነው ተመርቆ የተከፈተው። ወታደራዊ ራዲዮ በአሁኑ ጊዜ በዓለም ላይ የመጨረሻው የዲጂታል ስታንዳርድ ራዲዮ ነው ያሉት ፊልድ ማርሻል ብርሃኑ ጁላ፣ ይህንን እውን በማድረግ ረገድ የቻይናው ሃይቴራ ካምፓኒና የመከላከያ ኢንጂነሪንግ ላበረከቱት አስተዋጽኦ ምስጋናቸውን አቅርበዋል። የመከላከያ ኢንጂነሪንግ ኢንዱስትሪ ኮርፖሬሽን ዋና ዳይሬክተር አቶ ጌታቸው ኃይለማርያም በበኩላቸው ፋብሪካው የመካከለኛና የረጅም ርቀት ወታደራዊ ራዲዮኖችን የሚያመርት መሆኑንና ፋብሪካው በዓመት 32,000 ራዲዮኖችን የማምረት አቅም እንዳለው ገልጸዋል። ዘገባው የመላክ በቃሉ ነው። የመከላከያ ከፍተኛ አመራሮች ቢሾፍቱ የሚገኘውን የኢትዮጵያ መከላከያ ዩኒቨርሲቲን አጠቃላይ የስራ እንቅስቃሴ ጎበኙ። በጀኔራል ጌታቸው ጉዲና የተመራ የመከላከያ ከፍተኛ አመራሮች ቡድን በዩኒቨርሲቲው ሲደርስ የክብር አቀባበል ተደርጎለታል። የኢትዮጵያ መከላከያ ዩኒቨርሲቲ ኮማንዳንት ብርጋዴር ጀኔራል ከበደ ረጋሳ ስለ አንጋፋው ዩኒቨርሲቲ አጠቃላይ የስራ ክንውን ለጎብኚዎች ገለጻ አቅርበዋል። ኮማንዳንቱ በመማር ማስተማር፣ በጥናትና ምርምር እንዲሁም በማህበረሰብ አቀፍ ተግባራትና የድጋፍ ስራዎች እያከናወኗቸው ያሉ ሁሉ አቀፍ ተግባራት ዩኒቨርሲቲውን ስመጥር እንዳደረጉት አብራርተዋል። የኢትዮጵያ መከላከያ ዩኒቨርሲቲ በአሁኑ ጊዜ የኢንጂነሪንግ ኮሌጅ፣ የጤና ሳይንስ ኮሌጅ፣ የሪሶርስ ማኔጅመንት ኮሌጅንና የምርምርና ልማት ኢንስቲትዩትን በስሩ አቅፎ የመከላከያ ሰራዊቱን የቴክኖሎጂ አቅም ለማሳደግና ሰራዊቱ የታጠቃቸውን መሳሪያዎች የማዘመን ሂደቶችን አጠናክሮ በመቀጠል ላይ መሆኑን ለከፍተኛ አመራሮቹ ገለጻ አድርገዋል። የኢትዮጵያ መከላከያ ዩኒቨርሲቲ በ2025 በአፍሪካ ምርጥ አምስት ዩኒቨርሲቲዎች አንዱ የመሆን ራዕይ አንግቦ እየሰራ ያለ አንጋፋ ተቋም ነው። ዘገባው የመላክ በቃሉ ነው።
በመከላከያ ሴቶችና ማህበራዊ ጉዳይ ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል ሁላገሮች ድረስ አስተባባሪነት ሰውን ለመርዳት ሰው መሆን በቂ ነው በሚል መርህ ለመቄዶንያ የአረጋውያን ማዕከል ድጋፍ መደረጉ ተገለጸ። ከልዩ ልዩ የመከላከያ ክፍሎች የተውጣጡ ከፍተኛ የሰራዊቱ አመራሮችና የሰራዊቱ አባላት መቄዶንያ የአረጋውያን ማቆያና የአእምሮ ህሙማን ማገገሚያ ማዕከልን በመጎብኘት የምሳ ማዕድ ማጋራት ፕሮግራም ያከናወኑ ሲሆን የቁሳቁስ ድጋፍ ለማዕከሉ መስራችና ኃላፊ ቢንያም በለጠ አስረክበዋል። በተለያዩ የበጎ አድራጎት ስራዎች ላይ በመሰማራት አስተዋጽኦ በማበርከት ላይ መሆናቸውን ብርጋዴር ጀነራል ሁሉ ሀገሮች ገልጸው መቄዶንያን ለመጎብኘት መምጣታችን ምንጊዜም በማንኛውም ነገር ያደረግነው ድጋፍ ሁለት ያለው አንድ ይስጥ የሚል መነሻ ሀሳብ ያለው ነው ብለዋል። ዳይሬክተሯ በየዓመቱ ሐምሌ 29 ቀን እንደ መከላከያ ሰራዊት በዚህ ስፍራ በመሰባሰብ ከወገኖቻችን ጋር አብረን የምናሳልፍበት ልዩ ቀን አድርገን እንቀጥላለን ብለዋል። ድጋፉን የተረከቡት የማዕከሉ መስራችና ኃላፊ ቢንያም በለጠ ለተደረገላቸው ድጋፍ ልባዊ ምስጋና አቅርበው የመከላከያ ሰራዊት አባላት ሕይወታችሁን ሳትሰስቱ ለወገናችሁ እንደምትሰጡት ሁሉ ዛሬም እዚህ ድረስ ተገኝታችሁ ላደረጋችሁት ድጋፍ በማዕከሉ ስም ምስጋናዬ የላቀ ነው ሲሉም ተናግረዋል። ዘገባው የራሄል ዮሐንስ ነው። የውጭ ዜና። ቴህራን። ኢራን አጋሮቿን አስተባብራ በእስራኤልና በአሜሪካ ወታደራዊ ጣቢያዎች ላይ የተቀናጀ እርምጃ ትወስዳለች መባሉ የቀጣናውን ውጥረት አባብሶታል ተባለ። በተመሳሳይ ዜና በኢራቅ የሚገኘው የአሜሪካ ወታደራዊ ጣቢያ የሮኬት ጥቃት መፈጸሙን ተከትሎ በጥቂት አምስት ወታደሮች መቁሰላቸው ተሰምቷል። በምዕራባዊ ኢራቅ በሚገኘው ወታደራዊ ጣቢያ ላይ ሁለት ሮኬቶች መተኮሳቸውን የኢራቅ ባለስልጣናትን ጠቅሶ የዘገበው ሬውተርስ ነው። ስማቸው እንዲጠቀስ ያልፈለጉ የአሜሪካ ባለስልጣን በኢራቅ በተፈጸመው ጥቃት ጉዳት ከደረሰባቸው ውስጥ አንዱ ለሕይወቱ አስጊ ሁኔታ ውስጥ እንደሚገኝና የቆሰሉት ቁጥርም ከፍ ሊል እንደሚችል ይጠበቃል ብለዋል። ወዳጄ ልቤ፣ በዚህ ሳምንት አሳዛኝ ዜና ለመስማት ተገደናል። የጎፋው ሐዘን ሳይወጣልን በወላይታ ተደገመ። በደቡብ ኢትዮጵያ ክልል ወላይታ ዞን ካዎ ካይሻ ወረዳ በተከሰተ የመሬት መንሸራተት 11 ሰዎች መሞታቸውን ያስታወቁት የወረዳው አስተዳዳሪ ናቸው። በወረዳው ጤጳ ቀበሌ ሐምሌ 29 2016 ማለዳ ለሰዓታት የዘነበውን ከባድ ዝናብ ተከትሎ የተከሰተው ናዳ የነዋሪዎችን ሕይወት መቅጠፉን የወረዳው አስተዳዳሪ ሕዝቅኤል ጎቶሮ ገልጸዋል። ከሞቱት 13 ሰዎች መካከል አብዛኛዎቹ የአንድ ቤተሰብ አባላት ናቸው። የስድስቱን አስከሬን በወዲያውኑ ማውጣት ቢቻልም ዝናቡ ባለማባራቱ እንዲሁም አዳዲስ ናዳዎች በመከሰታቸው ፍለጋውን በቶሎ ማከናወን አልተቻለም። ነዋሪዎቹ ሌሎች አስከሬኖችን ለማውጣት በስፍራው በሚገቡበት ወቅት አዳዲስ ናዳዎች እየተከሰቱ በመሆኑ ፈታኝ ሆነ ያሉት የወረዳው አስተዳዳሪ ሌላ አደጋ እንዳይከሰትና ተጨማሪ ሐዘን እንዳይመጣ በሚል በወቅቱ ፍለጋውን አቁመነው ነበር ብለው ተናግረዋል። የቀሪዎቹን አስከሬን የማውጣት ስራ ግን በማግስቱ ሐምሌ 30 ቀን 2016 ዓ.ም ተከናውኗል። ከ2 ሳምንት በፊት በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ በተከሰቱ ሁለት ተከታታይ የመሬት መንሸራተቶች አደጋ ከ250 በላይ የሚሆኑ ሰዎች ሕይወታቸው ማለፉ ይታወሳል። በአሁኑ ወቅት በዞኑ በተለያዩ ቀበሌዎች የመሬት መንሸራተት ስጋት ባለባቸው ስፍራዎች የሚኖሩ ነዋሪዎች በትምህርት ቤቶች፣ በእምነት ተቋማትና በየዘመድ አዝማዱ እንዲጠለሉ እየተደረገ መሆኑንም አስተዳዳሪው ገልጸዋል። በዞኑ የመሬት መንሸራተት አደጋ በተለያየ ጊዜ የሚያጋጥም ሲሆን ቅዳሜ ሐምሌ 27 ዓ.ም አንድ መኖሪያ ቤት ላይ ናዳ ወርዶ አንዲት የ11 ዓመት ታዳጊ የሞተች ሲሆን የታዳጊዋም እናት ተጎድታ ሕክምና እየተደረገላት እንደሚገኝ አስተዳዳሪው አክለዋል። ከዚህ ቀደም በ13 ዓመተ ምህረት አራት ሰዎች የሞቱበት፣ በ2005 11 ሰዎች የሞቱበት እንዲሁም በ1989 ዓ ም 15 ሰዎች የተቀጠፉበት የመሬት መንሸራተቶች በአካባቢው ማጋጠማቸውንም ተናግረዋል። የሞርስ ኮሚኒኬሽን ዝግጅት ክፍልና ሰራተኞች በአደጋው ሕይወታቸውን ባጡ ወገኖቻችን የተሰማንን ጥልቅ ሐዘን ስሜት እየገለጽን ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው መጽናናት ይሆን ዘንድ እንመኛለን።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼንና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍላችሁ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያን እውነት ከታሪክ ማዕድ አካፍላችኋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። ይህ ታሪክን የኋሊት ነው። ባለፈው ሳምንት ስለ አቡነ ጴጥሮስ ታሪክን የኋሊት አቅርቤላችሁ ነበር። ይህንን የሰሙት ይደሳ ሲፈታ የተባሉ ተመልካቼ ሌላም አባት ተመሳሳይ ተጋድሎ የፈጸሙ መሆናቸውን ጠቅሰው ስማቸውም አቡነ ሚካኤል ይባላሉ ሲሉ የሚከተለውን አጭር ታሪክ አድርሰውኛል። በ1921 ዓ.ም. በብቃታቸው ተመርጠው በግብፅ እስክንድሪያው ሊቀ ጳጳስ ከብፁዕ አቡነ ማርቆስ እጅ ለመጀመሪያ ጊዜ ከተሾሙት አራት ኢትዮጵያውያን ጳጳሳት አንደኛው አቡነ አብርሃም፣ ሁለተኛው አቡነ ይስሐቅ፣ ሦስተኛው አቡነ ጴጥሮስ፣ አራተኛው አቡነ ሚካኤል ነበሩ ሲሉ ይጀምራሉ ይደሳ ሲፈታ። አቡነ ሚካኤል በኢሉባቦርና ምዕራብ ኢትዮጵያ ተመድበው አገልግሎት የጀመሩት ከግብፃዊ ፓትርያርክ ብፁዕ ቅዱስ አቡነ ቄርሎስ ሲመተ ጵጵስናን ካይሮ ላይ ተቀብለው ተሹመው ከመጡ በኋላ ነበር ሲሉ ይቀጥላሉ ይደሳ። የታሪክ ጸሐፊውን አቶ ታደሰ ሜጫን መጽሐፍ በመጥቀስ ጥቁር አንበሳ የሚባል ጦር በነበረበት ጊዜ እኛ ጎሬ ገብተን ነበርና ብፁዕ አቡነ ሚካኤል በከተማው እንደሚገኙ ስለሰማን መልእክታችንን ለክቡር ራስ እምሩ አድርሰን ወደ ተሰጠን ሰፈር ከመመለሳችን በፊት የጥቁር አንበሳን ሰላምታ ለብፁዕነታቸው ማቅረብ አስፈላጊ ነው በማለትና ቡራኬያቸውንም ለመቀበል ወደ ብፁዕነታቸው መኖሪያ ሄድን። እርሳቸውም ከተቀበሉና ቃለ በረከት ካደረጉልን በኋላ ከዋነኞቹ መልእክተኞች ጋር ጥቂት ተነጋግረው የማበረታቻ ቃላቸውንም ወደ ጥቁር አንበሳ ጦር እንድናደርስላቸው አሳስበው በቡራኬ አሰናበቱን። እኛ ወደ ጥቁር አንበሳ ጦር ከተመለስን በኋላ ክቡር ራስ እምሩ ጎሬን ለቀው ወደ እኛ በመጡ ጊዜ ብፁዕነታቸው በዚያው ያሉትን ምዕመናን ለነጣቂ ተኩላ ጥዬ አልሄድም በማለት መንፈሳዊ ተግባራቸውን ለመፈጸም ቀርተው ነበርና ከተማይቱ በጠላት ስትወረር ለጊዜው ወደ ዳር ገለል ብለው ቆይተው ነበር። የጠላት ሹማምንቶች ያሉበትን አስጠይቀው ሲያገኟቸው እንዲገዙላቸውና ሕዝቡንም እንዲሰብኩላቸው ቢያባብሏቸው ከቶ አላደርገውም ከማለታቸውም በላይ ይልቁንም ለወራሪው የተገዛ እርጉም ይሁን እያሉ ስላወገዙ በአቡነ ጴጥሮስ አይነት በጥይት ተደብድበው ሰማዕትነትን መቀበላቸውን በኋላ ሰምተናል ሲሉ አቶ ታደሰ ሜጫ ጽፈዋል ይላሉ ይደሳ ሲፈታ። በመቀጠልም ስለ ብፁዕ አቡነ ሚካኤል ታሪክ ሰፊ ገጽ የሚያስፈልገው ስለሆነ ወደፊት ሙሉ ሆኖ ሳይመጣ እንደማይቀር በማመን እዚህ እኔ ያየሁትንና የሰማሁትን ብቻ በማስታወስ እነሆ ባጭሩ ተዋለሁ በማለት አቶ ታደሰ ሜጫ ለዚህ ትውልድ ተረት የሚመስል ግን የነበረና የተፈጸመ የጀግና ገድል ከጻፉበት መጽሐፋቸው አቋድሰውናል ሲሉ ባጭሩ የቀነጨቡትን ታሪክ አጠናቀዋል። ምስጋና ለይደሳ ሲፈታ።
በነገራችን ላይ ሰሜን ኮሪያ ለመሪዋ ኪም ጆንግ ኡን መድኃኒት ፍለጋ ላይ ተጠምዳለች ተባለ። ምክንያቷ ደግሞ ዳግም እየጨመረ ከመጣው ክብደታቸው ጋር የተያያዘ ነው። የ40 ዓመቱ መሪ ኪም ጆንግ ኡን አባትና አያታቸው በልብ ህመም ሕይወታቸው ማለፉን ያስታወሰው መረጃ የሰሜን ኮሪያ ባለስልጣናት መድኃኒት ፍለጋ ላይ ናቸው ብሏል። ኪም ጆንግ ኡን ከቅርብ ጊዜ ወዲህ ክብደታቸው ዳግም መጨመሩንና ከዚሁ ጋር የተያያዙ የደም ግፊትና ስኳር ህመማቸውም እየተባባሰ መሄዱን ነው የሴኡል ደህንነት መረጃዎች ያሳዩ። 1 ሜትር ከ7 ሴንቲሜትር ቁመት ያላቸውና 140 ኪሎ ግራም የሚመዝኑት ኪም ያልተመጣጠነ ክብደታቸው፣ ከልክ በላይ የሚወስዱት አልኮልና ሲጋራ ማጨሳቸው የስኳርና ደም ግፊት በሽታን አስከትሎባቸዋል ተብሏል። የስለላ ተቋሙ ለሴኦል ሕግ አውጪዎች በዝግ ባደረገው ገለጻ የሰሜን ኮሪያ ባለስልጣናት በውጭ ሀገር ለመሪያቸው መድኃኒት በማፈላለግ ላይ እንደሚገኙ መናገሩንም ነው አሶሺየትድ ፕሬስ የዘገበው። ኒውክሌር የታጠቀችውን ሀገር የሚመሩት ኪም ጆንግ ኡን የጤና ሁኔታቸው ትኩረት የሚስበው ሕይወታቸው ቢያልፍ ማንን እንደሚተኩ እስካሁን አለማሳወቃቸውን ተከትሎ ነው። የደቡብ ኮሪያ የስለላ ተቋም ግን ከቅርብ ጊዜ ወዲህ ከኪም ጎን የማትጠፋው ሴት ልጃቸው ኪም ጁ ኤ ተተኪያቸው ልትሆን እንደምትችል አመላክቷል። የ10 ወይም የ11 ዓመቷ ኪም ጁ ኤ ከ2022 ጀምሮ ሚሳኤል ሲወነጨፍም ሆነ በግዙፉ የአደባባይ በዓላት ላይ ደጋግማ ከአባቷ ጋር ታይታለች። የሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ ታዳጊዋን ተወዳጇ እና ክብርት እያለ መጥራት መጀመሩና ከኪም ጋር የተገኘችባቸው 60% ስፍራዎች ወታደራዊ መሆናቸው ተተኪነቷን ይጠቁሟል ብሏል የደቡብ ኮሪያ የስለላ ተቋም። ወዳጄ ልቤ፣ የመጨረሻ ምሽግ ለሚሆነውና ሉዓላዊ ግዛት መከበር ሕይወቱን ለሚሰጠው ሰራዊት ክብርን ማሳያ፣ ለከፈለው ዋጋ መታሰቢያ፣ ደጀን የሆነው ወገን ከጎኑ የቆመ መሆኑን ለማሳየት ይረዳል ተብሎ የመከላከያ ሰራዊት ቀን እንደየሀገራቱ በታላቅ ስነ ስርዓት ይከናወናል። የመከላከያ ሰራዊት ቀን ወይም Army Day በላቀ ብሔራዊ ትኩረትና ከፍተኛ ዝግጅት ማክበር እንዳለበት በአጽንኦት የተተነተነ አንድ የአሜሪካ ወታደራዊ ድረገጽ ወታደሮች በማንኛውም እጅግ አደገኛ ምሽግ በመያዝ በመጀመሪያው የውጊያ ረድፍ ላይ ይገኛሉ። ሊሸከሙ ከሚችሉት ክብደት የሚበልጥ ክብደት ያለው ስንቅና ትጥቅ የያዘ ጭነት ተሸክመው አደገኛ በሆነ የጠላት ከባድ ተኩስ ውስጥ ወደ ታዘዙበት ቦታ በመቶ ማይሎች ይጓዛሉ። የሞርታር ድምፅ ለአብዛኞቹ ወታደሮች ዕለት ከዕለት በቋሚነት የሚሰሙት ነው። ጸጥ ረጭ ባለው ሌሊት ጠላት በማንኛውም ሰዓት ያጠቃን ይሆናል በሚል ስጋትን እሽሩሩ ሲሉ ያድራሉ። የእነዚህ ወንድና ሴት ወታደሮች እቅድም በዋናነት ይህንን ሚስጥር መፍታት ነው። እናም የሰራዊት ቀን ከፍተኛ ትኩረት ተሰጥቶት የሚከበረው ለዚህ ነው። ጨዋ ወታደሮች ክብር ለመስጠት ነው የሰራዊት ቀን በመሰረታዊነት የሚከበረው። ኑሯቸውን ከጠላት ጥቃት ሲከላከሉ መስዋዕት የሆኑ ወታደሮችን ለማክበር ሲባል ነው። የቀኑ ስያሜ መነሻ ምክንያት፣ ዓላማና የአከባበር ዝግጅት እንደየሀገራቱ ወታደራዊ ታሪክና ልዩ ሁኔታ ይለያይ እንጂ በየዓመቱ የጦር ኃይል ቀን ወስኖ የማያከብር አገር የለም ማለት ይቻላል። ከአሜሪካ እስከ አፍሪካ፣ ከቻይና እስከ አርጀንቲና፣ ከናይጄሪያ እስከ ኮሪያ፣ ከሞዛምቢክ እስከ ቱርክ፣ ከጃፓን እስከ ጀርመን፣ ከደቡብ አፍሪካ እስከ አውሮፓ ሁሉም ሀገራት የመከላከያ ኃይላቸውን ቀን፣ የሉዓላዊነታቸው መከታ የሆነውን የመከላከያ ኃይላቸውን ቀን በየዓመቱ ያከብራሉ፣ ይዘክራሉ፣ አስበው ይውላሉ። ወያኔ ኢህአዴግ ስልጣን ላይ እያለ ኢትዮጵያን የፈጠራት እሱ ይመስል ሕገ መንግስቱንም ከ1987 እንዲጀምር አደረገና የሰራዊቱንም ቀን የቀደመውን አገር ጠባቂ ወታደር በትኖና አፍርሶ ለራሱ ቀጭን ትዕዛዝ እንዲመቸው ባዋቀረው መዋቅር ባደራጀው መሰረት የሰራዊቱን ቀን ከዚሁ ዘመን እንዲጀምር አደረገ። ይበልጡን የሚያሳዝነው ይህ ሰራዊት በቀዩ ደብተር የተቀነበበ፣ ለኢትዮጵያ ሳይሆን ለአብዮታዊ ዴሞክራሲ ጥበቃ የቆመ ከመሆኑ ባሻገር ለሚለብሰው ዩኒፎርም እንኳን ከደሞዙ የሚቆረጥበት ሰራዊት መሆኑ ነው። ከለውጡ በኋላ ግን በተሰራ፣ አሁንም እየተሰራ በሚገኝ የሪፎርም ስራ ለአብዮታዊ ዲሞክራሲ ታማኝ አገልጋይ መሆኑ ቀረ። ለብሶት በምሽግ እያለ ሕይወቱ ሲያልፍ እንደለበሰ የሚሞትበትና ከደሞዙ ይቆረጥበት የነበረው ዩኒፎርም ክፍያ ቀረለት። ነፍሴን ብሎ አስይዞ ግዳጅ ለገባ ወታደር የማይገባው ሲሆንበት ቢቆይም ተቋማዊ ሪፎርሙ መጀመሩን ተከትሎ ግን ኢትዮጵያን እንዲልና ለእርሷ እንዲታመን የማድረጉ ስራ በስፋት ተሰርቷል። አሁንም በጥልቀትና በትኩረት እየተሰራ ስለመሆኑ መናገር ይቻላል። ያም አለ ያ ግን ኢትዮጵያንና ሰንደቋን ብሎ እንደታመነ ደሙን አፍስሶ አጥንቱን ከስክሶ የሚሞትላት ወታደር የትናንት ታሪኩ በተቋም ደረጃ የመከላከያ ሚኒስቴር ተብሎ ከጀመረበት ከዳግማዊ አጼ ምኒልክ ዘመነ መንግስት 1900 ዓ ም አንስቶ በመሆኑ ዘንድሮ 116ኛው ዓመት የመከላከያ ሰራዊት ቀን ጥቅምት 15 ቀን 2016 ዓ ም ተከብሯል። ሌሎች ሀገራት የሀገራቸውን የሰራዊት ቀን እንዴት ያከብሩታል የሚለውን ለሞርስ ኮሚኒኬሽን ቤተሰቦች ማስቃኘት ወደድኩ። ያዝማ ወዳጄ ልቤ። የቻይና ህዝባዊ ሪፐብሊክ። የቻይና ህዝባዊ ሪፐብሊክ ጦር ኃይል ቀን የሚከበረው በየዓመቱ ነሐሴ 1 ቀን እንደ አውሮፓ አቆጣጠር መሆኑ ነው። በዚህ ቀን የሚከበርበት ታሪካዊ ዳራና መታሰቢያነት የቻይና ኮሚኒስቶች በብሔርተኛው መንግስት ላይ ካመጹበት እና የቻይና ህዝባዊ ነጻነት ሰራዊት ከተመሰረተበት 1927 ጋር የተያያዘ ነው። የቻይና ሰራዊት ቀን የሚከበረው እነዚህን ታሪካዊ ክንውኖች ለማሰብ እንደሆነ ይታወቃል። አመፁ ከተነሳና ህዝባዊ ነጻነት ሰራዊቱ ከተመሰረተ ከ6 ዓመታት በኋላ የቻይና ኮሚኒስት ፓርቲ January 30 ቀን 1933 ባካሄደው ስብሰባ የቻይና ህዝባዊ ሪፐብሊክ ጦር ኃይል ቀን ነሐሴ 1 ቀን እንዲሆን በድምፅ ብልጫ ወሰነ። ይህን የኮሚኒስት ፓርቲ ውሳኔን ተከትሎ የተካሄደው የቻይና ህዝባዊ ምክር ቤት ተቀብሎ አጸደቀው። የቻይና ህዝባዊ ሪፐብሊክ ጦር ኃይል ቀን በየዓመቱ ነሐሴ 1 ቀን የሚከበረው የቻይና ህዝባዊ ነጻነት ሰራዊት ያደረገውን ረጅም ጉዞ መታሰቢያ በሚያደርግ የአደባባይ ትዕይንት ነው። በቻይና የጦር ኃይል ታሪክ ረጅሙ ጉዞ እየተባለ የሚጠቀሰው ዝነኛውና የመጀመሪያው ቀይ ጦር በማኦዜዱንግ እየተመራ ከቻይና ደቡባዊ ግዛት ዋና ይዞታው ተነስቶ ወደ ሰሜን ያደረገው የ9000 ኪሎ ሜትር ጉዞ ነው። የቻይና ህዝባዊ ሪፐብሊክ ጦር ኃይል ቀን የሚከበረው ቲያናንሜን በተባለው አደባባይ ሲሆን ታላቅ የወታደራዊ ማርሽ ባንድ እና ልዩ ልዩ ወታደራዊ ትዕይንቶች ይቀርቡበታል። በዚህ የሰራዊት ቀን ዕለት የቻይና ኮሚኒስት ፓርቲ ዋና ጸሐፊና የቻይና ህዝባዊ ሪፐብሊክ ፕሬዚደንት በሚገኙበት ቤጂንግ ውስጥ በሚገኘው ታላቁ ህዝባዊ አዳራሽ በተለያዩ ዝግጅቶች ይከበራል። ይህ የቻይና ጦር ኃይል ቀን ከቻይና ውጭም በተለያዩ የውጭ ሀገር የቻይና ኤምባሲዎች በተለይም እንደ ሩሲያ ባሉና መሰል የቻይና ወዳጅ ሀገሮች ተከብሮ ይውላል። ቻይና የህዝባዊ ሪፐብሊክ እጅግ ጠንካራና ከ2.8 ሚሊዮን በላይ የሚገመት የምድር ኃይል፣ የባህር ኃይል፣ የአየር ኃይል፣ ስትራቴጂክ የሚሳኤል ኃይል እና የ paramilitary ኃይል ያላት አገር መሆኗ ይታወቃል። በቀጣይ ደቡብ አፍሪካ ሪፐብሊክ ስለምታከብረው የመከላከያ ሰራዊት ቀን ይዘንላችሁ እንቀርባለን። በነገራችን ላይ ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ የዘነጉ፣ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት፣ በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከ ዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበትን የአብሮነት ድልድይ አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያን የጀመሩ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና ታዲያ እኛ እስካሁንም የቆየ ነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። በነገራችን ላይ አብዝቼ የምወዳቸው የሞርስ ኮሚኒኬሽን ቤተሰቦች፣ ከእናንተ ጋር ሆነን እናንተን ይዘን እንቀጥላለን። ወንዙ ቢሞላ ታሻግሩኛላችሁ፣ ማዕበል ቢነሳ እስከሚያልፍ በጉያችሁ ትሸፍኑኛላችሁ፣ ቢደክመኝ ታበረቱኛላችሁ፣ ሐሩር ቢሆን ከለላ ትሆኑኛላችሁ፣ ምን ዶፍ ቢወርድ ታስጠልሉኛላችሁ፣ ልሻገር ብፈልግ ድልድይ ትሰሩልኛላችሁ፣ ከወገኔ ጋር ለመገናኘት ብሔርተኞች የገነቡትን የመለያየት ግንብ ታፈርሱልኛላችሁ፣ የራበኝን የሰው ፍቅር ከሰው ጋር አድርጋችሁኝ በፍቅር እንድሞላ ታደርጉኛላችሁ። የአገር አድባር ሽማግሌ ሆናችሁ የተራራቁትን ወገኖቼን አቀራርባችሁ ሰላማቸውን አብዝታችሁ ታስደስቱኛላችሁ። በፍቅርና በሰላም እጦት የፈሰሰ እንባ ታብሳላችሁ። ስለ ሰው ልጅ ሰላም፣ ስለ ሰው ፍቅር፣ ስለ አገር አንድነት በየሃይማኖታችሁ ሆናችሁ ትጸልያላችሁ። እኔ ደግሞ በጸሎታችሁ ወጥቼ እገባለሁ፣ ተኝቼ እነቃለሁ። እናንተ እያላችሁ የምሰጋበት ነገር የለምና እድሜ ከጤና ይስጣችሁ፣ ኑሩልኝ። በእርግጥም እናንተ የሞርስ ቤተሰቦች ክብረት
ለብሔራዊ ሰንደቅ ክብር ተላ።
የኩራት ምንጮቼ ወገኖቼ እድሜ ይስጥልኝ። እንኳንም ኢትዮጵያውያን ሆንን፣ እንኳንም አንድ ሆንን። እንደ ጥቂቶች የወጣንበት ብሔር ሳይሆን ትልቋ ኢትዮጵያ የምትበልጥብን፣ አንዳችን በመንገዳችን ላይ ስንደናቀፍ እኔን የምንል፣ በሐዘኑም በደስታውም ቀድመን የምንገኝ እኛ እንኳንም የታላቂቷ ኢትዮጵያ ልጆች ሆነን፣ ጀግና የሚያፈራ ማኅፀን ካላት ኢትዮጵያ፣ ድል ማድረግ ስራዋ ከሆነው ኢትዮጵያ፣ ከነጻይቱ አገር ኢትዮጵያ እንኳንም ተፈጠርን። እናም አክብሮቴ የእውነት ነውና እነሆኝ ብያለሁ። ፕሮግራማችን እየተገባደደ ነው። እኔ የሞርስ ኮሚኒኬሽን አጋፋሪያችሁ ኢዮብ ደመቀ፣ ምስል ድምፅ ቀራጺ ባለሙያዎቹ እዚህ ላይ ለመሰናበት እንገደዳለን። ከዚህ ቀደም እንዳልናችሁ ሀሳባችሁን ስጡን፣ አግዙን፣ ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ አገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎላይን ተነፍቶ፣ በአየር ኃይል ፓሬድ፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ ከኦፖ ጋር ሆኖ በተለያዩ ቦታዎች እየተዘዋወረ የነበረው ኤዲሲ ቤተሰቦቻችን ስላሉበት ሁኔታ አጣርቷል። በሞርስ ኮሚኒኬሽን የዩቱብ ቻናል ላይ ገሚሱ፣ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ ሌላው፣ በሞርስ ኮሚኒኬሽን ፌስቡክ ላይ ሌላው፣ ጥቂት የማይባል ቁጥር ያላቸው ደግሞ ሞርስ ኮሚኒኬሽንን በኢንስታግራምና በቴሌግራም እየተከታተሉት መሆናቸውን ኤዲሲው አረጋግጧል። እናመሰግናለን። በነገራችን ላይ ከመርሃ ግብሩ የበላይ ጠባቂ በተሰጠ ፈቃድ በቅርቡ በተለያዩ አካባቢዎች በመዘዋወር ሞርስ ኮሚኒኬሽን መርሃ ግብር ላይ share፣ subscribe ያደረጉትን እንሸልማለን። እናም እርስዎና ወዳጆቾ እኛ ከማምጣታችን በፊት share፣ subscribe በማድረግ ድጋፋችሁን ስጡን።
እኛ ከመምጣታችን በፊት 10 ሰውና ከዚያ በላይ share አድርጌያለሁ የሚል screenshot አድርጎ በአድራሻችን ቢልክልን ደግሞ ተሸላሚ እንደሚሆን ከወዲሁ እናስታውቃለን። ከዚህ ባሻገር በሀገር ውስጥም በውጭም ሀገር ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ወይም በሞባይል ስልክ ቁጥር 0911698322 መደወል ትችላላችሁ። በነገራችን ላይ የሩሲያ ምክትል የውጭ ጉዳይ ሚኒስትር የምጽአት ቀን ሰዓት አሁን ለኒውክሌር ጦርነት ጅማሮ 2 ደቂቃ መቅረቱን ያመለክታል አሉ። የምጽአት ቀን ሰዓት ከ1947 ጀምሮ ዓለማችን የተደቀነባትን አደጋ በልዩ መንገድ እየቆጠረ ስጋቶችን ሲያሳይ መቆየቱን ከሞስኮ የወጡ መረጃዎች ይጠቁማሉ። ታዲያንን የሩሲያ ምክትል የውጭ ጉዳይ ሚኒስትር ሰርጌይ ሪያብኮቭ የምጽአት ቀን ሰዓት የኒውክሌር ጦርነት መቃረቡን አመላክቷል ሲሉ ተናግረዋል። ሰዓቱ ለምጽአት ቀን እኩለ ሌሊት 2 ደቂቃዎች መቅረቱን አሳይቷል። ይህ ግን የኒውክሌር ጦርነት አይቀሬ መሆኑን አያመላክትም ነው ያሉት ሪያብኮቭ። ሩሲያ በዩክሬን ጦርነት ምክንያት ከአሜሪካ ጋር ባለፈው ዓመት ከባድ ውጥረት ውስጥ ስትገባ የምጽአት ቀን ሰዓቱ ለምጽአት እኩለ ሌሊት ወይም የኒውክሌር ጦርነት ጅማሮ ማለት ነው 90 ሰከንዶች ቀርተዋል ሲል ማመላከቱ ይታወሳል። የምጽአት ቀን ሰዓት በፈረንጆቹ 1947 ነው ተመርቆ ዓለማችን የተደቀነባትን የመጥፋት አደጋ መቁጠር የጀመረው። አቆጣጠሩ ከመደበኛዎቹ ሰዓቶች የሚለየው የምጽአት ቀን ሰዓት ዓለም በሰው ሰራሽ ወይም በተፈጥሮ አደጋ ልትጠፋ የምትችልበትን ጊዜ በልዩ መንገድ በመቁጠሩ ነው ተብሏል። የኖቤል ተሸላሚዎችን አባል ያደረገ ዓለም አቀፍ የባለሙያዎች ቡድን ሰዓቱን በየዓመቱ ይሞሉታል። ዓለም አቀፍ ውጥረት ሲባባስ የምጽአት ቀን ሰዓቱ በፍጥነት እየቆጠረ ለመጨረሻዋ ሌሊት መቃረብን ያመላክታል። ሩሲያም የኒውክሌር ጦርነት ለሚጀመርበት ሌሊት 2 ደቂቃዎች ቀርተዋል ሲል ያመላከተውን ሰዓት መረጃ በመመርኮዝ ጦሯ ዝግጁ እንዲሆን አዛለች። ሳንሰነባበት የሰማሁት ባለፈው ሳምንት ነው። ጉዳዩ የኢትዮጵያ ሃይማኖት ተቋማት አባቶች እንደ አገር ለተወጡት ኃላፊነት ተመሰጋግነው በቀጣይም ተጠናክረው በሰላም ዙሪያ እንደሚሰሩ ያረጋገጡበት መድረክ ተዘጋጅቶ ነበርና በወቅቱ የተነሱ ሀሳቦች ልቤን ስለነኩት ነው። ከታላላቆቻችን በተለይ ደግሞ ከሃይማኖት አባቶቻችን ብዙ የምንጠብቀው ነገር አለና ከነሱ አካባቢ የሚሰሙና የሚነገሩ ነገሮች ከልብ ይገባሉ፣ በልብ ይጻፋሉ። ትናንት ውሃ ወደ ላይ እንደማይፈስ እያወቅን በዕድሜም ይሁን በሃይማኖት አባትነታቸው ከእኛ ብዙ የሚበልጡትን ስንጋደል ስንጨካከን የት ነበራችሁ? ድምፃችሁ ስለምን አይሰማም ብለን ጠይቀንም ሞግተንም ነበርን። አሁን ስለ ሰላም አብዝተው መስራት እንዳለባቸው ቃላቸው ሲታደስ፣ ስለ ሰላም ሰሚ ጆሮ እንዲገኝ በርትቶ ከመጸለይ አንስቶ ስለ ሰላም ሁሉም እየበኩሉን እንዲወጣ አባታዊ ግዳጃቸው ግሳጼያቸው የማይለይ መሆኑን ማረጋገጥ ሲቻል ደስ ይላል። በወቅቱ በክብር እንግድነት የተገኙት ፕሬዝደንት ሳህለወርቅ ዘውዴ ስለ መቻቻል፣ ስለ አብሮነት እሴቶቻችን መጎልበት በርትቶና ተግቶ መስራት እንደሚገባም ማሳሰቢያ ሰጥተዋል። ግድ ነው፣ ማሳሰቢያው ያስፈልጋል። በእርግጥ ስለ ሰላም ብዙ ከሚሰበክበት የሃይማኖት ተቋም በልጆቻቸው አለመስማት ሳቢያ ስለደፈረሱና ስለሚደፈረሱ የሰላም ይዞታዎች ብዙ መስራት የሚጠበቀው ከሃይማኖት አባቶች ነው። እናም እንደ ቃላቸው ይሆን ዘንድ እንመኝ። እኛም ሰምቶ ወንድሜ፣ እህቴ፣ አባቴ፣ እናቴ ለማለት ያብቃን። አንዳችን ለአንዳችን የግድ እናስፈልጋለን። ማንም ብቻውን መኖር አይቻለውም። እስካሁን ያስተዋልነው ሁሉ ወደ ነበረበት ይመለሳል። በኢትዮጵያ ተስፋ አይቆረጥም። የጠፋው ይገኛል፣ የወደቀው ይነሳል፣ የተደበቀው ይገለጣል፣ በአቧራ የተሸፈነው ይጠረጋል፣ ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ። ተስፋ አደርጋለሁ መጋደል ያበቃል፣ መጨከን ይቀራል። ከክፉዎች መመንጨቱ ባይቀርም እንኳን ክፉ የመሆን ጉዳይ አብቅቶ ክፉ አድራጊዎች በፍርድና በፈጣሪ ፊት ስለ ፍትህ የሚቆሙበት ቀን ቀርቧል። የፈሰሰ እንባ ይታበሳል። እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወገግታ እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር ተላ።
ይህ ሞርስ ነው። ይህ ሞርስ ነው።